ሰው እየሞተ የሞተበት ቦታ ችግኝ እንተክላለን።
ማን አባ ስለሆንክ አንተ ችግኝ ተካይ ስለሆንክ?
አስፈላጊ ከሆነ መስዋዕትነት፣ ከዓላማችን ከመበልጸግ ጉዟችን ንቅንቅ የሚያደርገን ነገር የለም።
ሽንታም የሽንታም ዘር ነህ። ግልጽ አድርጌ ነው የምነግርህ ዶክተር አብይ በጣም ፈሪ፣ ትችት የምትጠላ፣ እንደ መልአክ ልታይ የምትል ቆሻሻ ዱቄት ገረድ ነህ። አፍንጫ ድረስ ነው የምነግርህ። ገረድ ነህ። ምን አባክ እንደምታመጣ ያለው።
ዝም ብሎ በሆያ ሆዬና ግርግር፣ በጫት ላይ በምርቃና ወሬ የሚፈርስ አለመሆኑን መገንዘብ ያስፈልጋል።
በጨዋ መልክ ድምፃችንን እናሰማ የሚሉትን እያፈንክ፣ እየገደልክ፣ እየጨፈጨፍክ፣ እያሰርክ ገጀራ ይዞ እንደፈለገ የሚደነፋው በአንተ ተከፍሎት የትም ቦታ ይንሸራሽ።
እያንዳንዱ ሰው የራሱ ብቃትና
ፈሳ ፈስን እርጭ እዛ ሄደ ዱቄታ።
እና international ተቋማት እየተሽከረከረ የሚውል ባንዳ ብዙ ነው። National interest ላይ ሳይሆን የራሱ ጉዳይ ላይ የሚያተኩር። ይህንም አቅም በፈቀደ መጠን fight ና
አብይ አንተ መፈጠርን ሳላቅ ስለ ኢትዮጵያዊነት ጀምሬያለሁ፣ ስለ ኢትዮጵያዊነት እቀጥላለሁ።
ኢትዮጵያ በዘመኗ ባንዳዎች ጠፍተዋት አያውቁም። በዘመኗ ልጆቿ ሳይወጋት ቀርተው አያውቁም።
ኢትዮጵያ በእናንተ አልተጀመረችም፣ በእናንተ ጊዜም አታበቃም። ሰላም ቤተሰብ፣ ይቺን ነገር ታዝቤ ነው post የማደርገው። ምንድን ነው ዶክተር አብይ ያለው? ምንድን ነው? አሜሪካን ሀገር ብዙ ሰዎች ተገድለዋል፣ ብዙ ሰዎች ይገደላሉ። ህዝቡ ግን ከመንግስት ጋር ሆኖ ነው ይሄን ነገር የሚያደርገው፣ መንግስትን ያግዛል እያለ ተናገረ እና ከመንግስት ጋር እየሰራ ነገሩን ይቀርፋል። እኔ በጣም የገረመኝ ነገር ምንድን ነው፣ አሜሪካን ሀገር አንድ druggist በ cocaine የተነሳ ሄዶ የሆነ ነገር የሆነ ቦታ ላይ ይገድላል። ምን ይላል? ይያዛል። ወዲያው ወዲያው ሰከንድ ሳይፈጅ ማለት ነው። ከዛ ወደ ፍርድ ይገባል። ፍርዱን ይቀበላል ወይ እዛው ይገድሉታል። ኢትዮጵያ ውስጥ ግን የሚደረገው በ group ተደራጅቶ በስነ ስርዓት አማራን ለመግደል የሚደረግ ስራ እየተሰራ እንደሆነ እያየን ነው። የእሱ ይባስ ብሎ ሰው ሲሞት በሞተበት ቦታ ችግኝ እንተክላለን አለ። ሰው ሲሞት ችግኝ የምትተክለው ጥላ እንዲሆነው ነው አለ። ምኑ ሬሳው እንዳያቃጥለው ነው? ሬሳው ዝናብ እንዳይመታው ነው? ሬሳው ምን እንዳይሆን ነው? እኔ መጠየቅ የምፈልገው አንዳንዴ ከመሪዎች የማይጠበቅ ንግግር ስትሰማ ያመሃል። በጣም ለህዝብ ታዝናል። እኛ ያልነው ስራ አያገኙም፣ ሰው ካልሞተ ገንዘብ ቢዝነስ የላቸውም አልክ። እስቲ አንተ ኢትዮጵያ ላይ ሰው አይገደል፣ ንጹሐን አይገደል፣ በተለይ አማራው ንጹሐን አይገደልና አሜሪካ ያለ አውሮፓ ያለ ህዝብ ስራ ይጣ፣ ስራ ይጣ። እስቲ ይህን favor ስራልን ከቻልክ ዶክተር አብይ ይህን favor ስራልን። ይህንን ነው የምንለው። የኢትዮጵያ ህዝብ በሰላም ወጥቶ ይግባና አሜሪካ ያለ ሚዲያ፣ አውሮፓ ያለ ሚዲያ፣ ሌላም ቦታ ያሉ ሚዲያዎች ስራ ይጡ፣ ስራ እንጣ። ይህንን ነው የምልህ። ንጹሐን አማሮችን መጨፍጨፍ በጅምላ ይቁም። ግድያ በየቦታው ይቁም። በምንድን ነው ዘርን ያተኮረ ጭፍጨፋ እየተደረገ አንተ ግን ምክንያት የምትሰጠው ወዲያው በዛው ቀን የሚገደሉት የሚያዙትን ሰዎችን ነው። አንተ ምን እያልክ ያለኸው ነው? እንዴት ተደርጎ አሜሪካ ከመንግስት ጋር እየሰራ ህዝቡ ከመንግስት ጋር እየሰራ ያልክ ነው። በዚህ ጉዳይ በጣም መጥቼ የምወያይበት ጉዳይ አለ። ለጊዜው ግን ይህን አድርሱልኝ። ሰላማችሁ። ባንወደውም አንጋሳን ባልወደውም ባይመቸኝም ሐቁን ግን ተናግሯል። ሽመልስ አብዲሳ ብልጽግና ይሄን እንደሚሰራ ፊት ለፊት ተናግሯል። አንጋሳ እንደው ተመልሶ ወደ ካናዳ ካልመጣ በስተቀር በሚገርም ሁኔታ አንጋሳ በህይወት አይኖርም። 100% እነግርሃለሁ። ለምን መሰለ? እንደዚህ አይነት ሚስጥሮችን ያወጡ እነማ እና አሳምነው ጽጌ፣ ጀነራል አሳምነው ጽጌ ተገለዋል።